የኤርትራ ሰራዊት በኢትዮጵያ የውስጥ ጉዳይ ገብቶ እየገደለና እየዘረፈም እየደፈረና እያቆሰለ መሆኑ በኢሳያስ አፈወርቂ የልብ ወዳጅ በጠቅላይ ሚኒስትር አብይ አህመድና በዓለም አቀፍ ተቋማት የተረጋገጠ ነገር ሆኗል። ይህ ሰራዊት በትግራይ ከመንግስት ጎን ቆሞ ህወሓትን እየተዋጋ ስለመሆኑም የአደባባይ ምስጢር ሆኗል። አቶ ኢሳያስ አፈወርቂ በትግራይ የፖለቲካ አጠባ መካሄድ አለበት ባሉት መሰረትም ለአቅመ አዳም ካልደረሱ ታዳጊዎች እስከ 90 ዓመት አዛውንት ድረስ በሰራዊታቸው እንደተገደለ የሚጠቅሱ መረጃዎች መውጣታቸውም እንዲሁ። ይህንን ኢሰብአዊ ድርጊት የመፈጸም ተልዕኮ ይዘው ወደ ኢትዮጵያ ከመጡትና በትግራይ ኃይሎች ተማረኩ ተብሎ ሰሞኑን የኤርትራ የተቃዋሚዎቹ የመገናኛ ብዙሃንና TMH በተባለው ቴሌቪዥን ላይ የቀረበው ታዳጊ ወታደር በትግራይ ክልል እየተዋጋ ያለው የኤርትራ ሰራዊት ሁኔታና ተግባር ምን እንደሚመስል ሲናገርም ተደምጧል። የቀድሞ የትግራይ ክልል መንግስት ሰራዊት ወደ ኤርትራ ሮኬቶችን በተኮሰበት ወቅት አስመራ ነበርኩ የሚለው ይህ ታዳጊም በሮኬቶቹ የደረሰውን ነገር ሁሉ ተመልክቻለሁም ባይ ነው። ስለዚህ ጉዳይ የሚናገረው ይህ ታዳጊ ወታደር እርሱና ጓደኞቹ ወደ ትግራይ ከመጡ በኋላም ስለተሰጣቸው ተልዕኮ ይገልጻል። ይህ ዝግጅት እንደ TMH ባሉና የኤርትራ መንግስትን የሚቃወሙ ዘገባዎችን ውጭ ሀገር ሆኖ በሚያሰራጩ የተለያዩ የመገናኛ ብዙሃን ከቀረበ በኋላም በሻዕቢያ መንግስትም ሆነ በኢትዮጵያ መንግስት በኩል የተሰጠ ማስተባበያ አስተያየት የለም። ነገር ግን በእነዚህ ሁለት መንግስታት በኩል ይህ ተማረከ በሚል የተገለጸው ታዳጊ ወታደርን በተመለከተ የሚወጣ መረጃ ካለ ኢትዮ ፎረም ወደ እናንተ ይዞ የሚቀርብ ይሆናል። ለአሁኑ ይህ ታዳጊ ወታደር ለእነዚህ የመገናኛ ብዙሃን የሰጠው ቃለ ምልልስ ይዘትን በጥቂቱ እናስቃኛችኋለን። መልካም ቆይታም። ሩዳሚን የማነ ኃይሌ ይባላል። የ16 ዓመት ታዳጊ እንደሆነ ይናገራል። በአርባዕተ አስመራ ትምህርቱን ተከታትሏል። ከኮረምና አሰቃቂ ስልጠና በኋላ የሻዕቢያን ሰራዊት ተቀላቅሏል። በ22ኛ ክፍለ ጦር እንደተመደበም ያብራራል። እድሜውና የተሰጠው ወታደራዊ ግዳጅ የማይመጣጠን ነውና የ16 ዓመት ታዳጊ ውትድርና ይገባል እንዴ የሚል ጥያቄ ተጠይቆ ነበር። የሩዳ አሚን መልስ አጭርና ግልጽ ነው። አዎ ይገባል፣ እየተካሄደ ካለው ጦርነት አንጻር ስለምናስፈልግ መሰለኝ በማለት ይመልሳል። ወደ ውትድርናው እንዴት እንደተቀላቀለ ሲያብራራም በግድ ታፍሰን ነው የገባነው። አሁን እኔ በ2020 ዓመተ ምህረት በ12ኛው ወር ነው ታፍሼ የገባሁት። ኮረምና በተባለው ማሰልጠኛ ደግሞ ለ3 ወር ያክል ብቻ ነው የሰለጠንኩት ይላል። እንደ አጋጣሚ እኔ ዘግይቼ የገባሁ ይመስለኛል። በመሀል ላይ ነው የደረስኩት። ሌሎች ስልጠናውን ጀምረውት ነበር። እንዲያም ሆኖ ለ3 ወር ሰልጥኛለሁ። ከዛም ወደዚህ አመጡኝና ጦርነቱን ተቀላቀልኩ። አሁን ደግሞ ይሄው ከእናንተ ጋር ከትግራይ ሰራዊት ጋር ቁጭ ብያለሁ ሲል ይደመጣል። ሩዲ አሚን ወደ ትግራይ ሲመጣ ይዞት የመጣውን ተልእኮና በየትኞቹ ውጊያዎች ላይ እንደተሳተፈ እንደዚሁም አብረው ስለነበሩት ጓደኞቹ ለተጠየቀው ጥያቄ አጫጭር መልሶችን ሰጥቷል። የመጣሁት ጥር ወር ላይ ነበር። ቀኑ ሮብ ነበር። እንደመጣሁም አይዟችሁ ተጋሩን እንዳትፈሯቸው እንከባቸዋለን ይሉን ነበር። ጓደኞቼ ደግሞ ነበሩ፣ ግን ተገደሉ፣ እየተዋጉ ሞቱ። ገሚሶቹም ቆስሏል። ጓደኝነታችን ጦር ግንባር ላይ ነው። በእድሜ ግን ከኔ ይበልጣሉ። ከሞቱት ጓደኞቼ መካከል በስም የማስታውሳቸው ልግለጽልህ። አንዱ ደበስ ይባላል፣ ማለትም ደበሳይ ይባላል። የአባቱን ስም አላውቁም። ሌላው ደግሞ መሐመድ ይባላል። የሁለቱን አውቃለሁ። አንደኛው የአስመራ ልጅ ነው፣ ሌላኛው ደግሞ የትግራይ ተወላጅ ነው። አዛዦቻችን ተልእኮቻችንን ሲነግሩን ተጋሩ አልቀዋል፣ ዋጋ የላቸውም። እነርሱ ህንፃ ሲገነቡ እኛ ጭንቅላትና አስተሳሰብ ነበር የገነባነው ይሉናል። የገነቡት ህንፃ ደግሞ ምንም ዋጋ የለውም። ይሄውላችሁ ባንድ ያፈራረስ ነው። ስለዚህ ምንም እንዳትፈሯቸው። ከተማ ውስጥ የነበሩት ሁሉም አልቀዋል። በረሃ ላይ ያሉትን ደግሞ ቀስ በቀስ እንይዛቸዋለን። በተለይ ደብረ ጽዮንን እንይዘዋለን። የክላሽ እጥረት አላቸው። እንደ ሞርታር ያሉ ከባድ መሳሪያዎች ደግሞ አንድም የላቸውም። አይዟችሁ አትፍሩ ይሉን ነበር ይላል። በዚህ ምክንያት ሰው ዝም ብሎ ይገባና ይዋጋ ነበር እያለም ይቀጥላል። ለምንድን ነው ከተጋሩ ጋር የምንዋጋው? ዓላማው ምንድን ነው ለሚለው ጥያቄም መሬታችንን ለመያዝ ነው የሚሉት የሚል መልስ ሰጥቷል። የትኛውን መሬት እንደሆነ እንጃ፣ ግን ባድመን መሰለኝ። ለዚህ ነው እኛ የምንዋጋው ለጥቅማችን ስንል ነው ይላሉ በማለት ነው የሚናገረው። ወታደሮቹ የትኛው መሬት፣ የማን መሬት፣ መቀሌ ድረስ የሚያስመጣ መሬት አለ እንዴ የሚል ጥያቄ ያቀርቡ እንደሆነ የተጠየቀው ሮዳሚን በቃ ባድመ ይሉሃል። ሌላ ጥያቄ ከጨመርክ ግን ሂደህ የምትዋሽ ይመስላችኋል። ሚስጥር ነው አይነግሩህም። ኃላፊዎቹ እርስ በርስ በሚስጥር የሚነጋገሩት ይመስለኛል ሲል ይመልሳል። ቀጥሎም በመቀሌ የሆነ ትግራዋይ ከተያዘ ሁሉም ሲቪል ስለሚለብሱ እንዴት እንለያቸዋለን? አጋጣሚ ያገኘኸውን መረሸን ወይንም መግደል አለብህ ይላሉ። ሌሎች ሲቪል ለባሽ የኤርትራ ሰራዊት ጋር አብረዋቸው ይሄዱም አሉ። እነዚህ የሚዋሹላቸውና የሚጠቁሙ ናቸው። እዚህ እዚህ አካባቢ ያሉና ሂዱባቸው ይሏቸዋል። እነርሱም ማለት የእኛ ሰራዊት ገብተው ድርጊቱን ይፈጽማሉ። በዚህ የተካኑ ደግሞ 53ኛ ክፍለ ጦር ይባላሉ። አህያ ይነጥቃሉ፣ ሰው ይገድላሉ፣ በግና ፍየል ዘርፎ ይሄዳሉ። በብዛት እነርሱ ናቸው እንዲህ የሚያደርጉት። እነርሱ ማለትም 53ኛ ክፍለ ጦሮች በተለየ እንዲህ ማድረግ በቃ እንዲሁ ደስ ይላቸዋል። ስጋ መብላት ይወዳሉ። ለእኛ ግን ከአማራዎቹ ብስኩት ይመጣልንና ከሻይ ጋር እንመገባለን። ዳቦም ይመጣልናል። ቀለባችን ዳቦ ከኤርትራ ነው የሚመጣው። ብስኩቱ ግን ስሙን ረሳሁት እንጂ ክብ ነገር ነው። የታሸገ የቆርቆሮ ስጋና አትክልትን ጨምሮ ከአማራዎቹ ነው የሚቀርብልን። ለእኔ ገንዘብ አልሰጡኝም። እንደሚመስለኝ 3 ቀን ብቻ ነው የቆየሁት። አዲስ ወይንም እንግዳ ነው ብለው ይሆናል ምንም ያልሰጡኝ። የሌሎቹን እንኳን አላወቅኩም፣ እኔም አልጠየቅኩም። ምናልባት በእድሜ ከኔ ሳይበልጡ አይቀሩምና ከኔ ጋር አብረው የተማረኩትን ብትጠይቃቸው ይነግሩሃል። በትንሹም ቢሆን እነርሱ ሲያናግሯቸው ነበር እንጂ እኔማ በይሉኝታ ዝም ነው የምለው በማለት ቀጥተኛ ጥያቄዎችን የሚያብራራው ኤርትራዊው ታዳጊ ወታደር የፖለቲካም ሆነ የውትድርና እውቀት እንደሌለው ያሳብቃል። ለአንድ ኤርትራዊ ወታደር እስከ 80 ሺህ ብር ወርሃዊ ይከፈላል ይባላል። ይህንን አታውቅም የሚል ጥያቄ የቀረበለት ሮዳ አሚን እንደዚህ አልሰማሁም። በእርግጥ የእኛ ወታደር የኢትዮጵያ ብር ሲይዙ አይቻለሁ። ማን እንደሚሰጣቸው ግን አላውቅም፣ አልጠይቅም፣ ዝም ነው የምለው። ለእኛ የሚነገረን ተጋሩ ፈሪዎች ናቸው ተብሎ ነው። በአይንህ እስክታረጋግጥ ድረስ ሊመስልህ ይችላል። እኔ ግን ፈሪዎች ናቸው እያሉኝም ጦርነት አልወድም። ተደብቄ ለማሳለፍ አስቤ ነበር። አለቃችን ግን ግባ ግባ፣ ወደ ውስጥ ግባ፣ ድረስባቸው እያላዘዘን። ትንሽ ቆይቶ ግን አለቃችን በጥይት አንገቱ ላይ ሲመታ ሌሎቻችን ፍርሃት ያዘን፣ ተሸበብን። ቀጥሎ ቀስ እያሉ ለማፈግፈግ ሲሞክሩ አብዛኞቹ ሞቱብን። ያመለጡት ከ10 አይበልጡም። በየደረጃው ከነበሩት አዛዦችም ከአንድ በስተቀር ሁሉም ሞተዋል። አንድ ግን አምልጧል። መጀመሪያ የትግራይ ሰራዊት ኮረብታ ላይ ነው ያሉት ተብለን እኛ በዚህ አቅጣጫ ገባን። ሌሎች የኤርትራ ተዋጊዎች ደግሞ በሌላ አቅጣጫ ገብተው መሀል አስገብቶ ለመክበብ ነበር ሀሳባችን። ቆረጣ መሆኑ ነው። ግን ተበታትነው ሮጡ፣ ፈረጠጡ በማለት ይገልጻል። አንድ ውጊያ ያደረገባትን ክስተት ሲያስታውስ እኔ የተማረኩት እኔው ራሴ ነኝ፣ እጄን ሰጥቼ ነው። ከመምጣታቸው በፊት ተንበርክኬ እጄን ወደ ላይ አድርጌ ነው የጠበቅኳቸው። ከተጠጉ በኋላ ግን አላስተዋሉም መሰለኝ አንድ ጥይት ተኮሱብኝ። አጋጣሚ ሆኖ ተሳትኩ። ወዲያው ግን ጠጋ ብለው ደግፈው አነሱኝና ይዘውኝ ሄዱ። እኔ የጠበቅኩት ነው ያጋጠመኝ። እጄን ከሰጠሁ አይገድሉኝም ብዬ ነበር። የሆነውም እንደዛ ነው። ሲጀመር እኔ ጦርነት አልወድም። በሆነ መንገድ ወጥቼ አባቴ ጋር መገናኘት ነበር ምኞቴ። ለዚህም እጄን ሰጠሁ። ከተገደሉት አዛዦች መካከል የማውቃቸውን በስም ልጠቅስልህ እችላለሁ። በቅድሚያ ተመታ ያልኩህ አዛዥ ሸሪፍ ይባላል። ከዛ ከጥቂት ምናልባትም 10 አይሞሉም ከእነርሱ በስተቀር ሁሉም በማፈግፈግ ላይ ሳለ ተመታም። የተወሰኑትም ደርሰው ገደሏቸው። ስለ ቤተሰቤ ሳስብ ከፍተኛ የቤተሰብ ናፍቆት አለብኝ። በተለይ እናቴ በጣም ናፍቃኛለች። ሁኔታዋን ማወቅ እፈልጋለሁ። ወደዚህ ከመምጣቴ ከ3 ወር በፊት ኤርትራ አስመራ በሚሳኤል ሮኬት ተመታ ነበር። ጥሩ ጥሩ ቤቶች ላይ አልነበረም ሮኬቱ የወደቀው። ወደ ዳር አካባቢ ሆኖ ቤቶች ግን ነበሩበትና ቤቶቹ ወድመዋል። ሌላኛው ደግሞ ኤርፖርት ሰንበል አካባቢ ነው። በዛ ቤቶችና ህንፃዎች ወድመዋል። አውሮፕላኖች ግን ተርፈዋል። የማስታወቂያ ሚኒስቴር አካባቢም ወድቋል። ህንፃው ግን አልተጎዳም። ተደጋጋሚ ስለነበር ግን የተጎዱ አሉ። እኔ በወቅቱ ኮረምና ነበርኩ በማለት የሚቀጥለው ሮዳሚን ይህ ጦርነት እንዲቆም ምን መፍትሄ ይታያል ተብሎ ተጠይቆ ነበር። የእኛዎቹ ጦርነቱን ትተው እንዲመለሱ እናገራለሁ። ማለት ጦርነት ወይ ራስህን ይጎዳል ወይም ሌላን ትጎዳበታለህ እንጂ ምንም ጥቅም የለውም። በዚህ በሰለጠነው ጊዜ ደግሞ ጦርነት አይታየኝምና ጦርነቱ በሰላም እንዲጠናቀቅ እፈልጋለሁ። ከእናቴ ጋር መገናኘት እፈልጋለሁ። የት እንዳለሁ ሁሉ እኮ አታውቅም። እኔም ትኑር አትኑር አላቅም። አባቴም ያው በለው፣ እርሱ መቀለ ከእህቴ ጋር ነው ያለው። ያሳዝነኛል። እዚህ ላይ የኤርትራ ሕዝብ ዝም ማለት እጁን መሰብሰብ አለበት። የኤርትራ መንግስት ጣልቃ የገባው ባድመን ለመያዝ መስሎ ነበር። አሁን የገባኝ ግን ተጋሮች ለመግደል ነው በማለት ካብራራ በኋላ ሮዳሚን ለእኔማ ባድመን ለመያዝ የገባን መስሎ ነበር፣ ግን አሁን የተረዳሁት የትግራይን ሰው ለመግደል ነው ጣልቃ የገባ ነው ሲልም ይመልሳል። ተጋሮች ምን ስላደረጉ ነው በኢሳያስ ሰራዊት የሚገደሉት የሚል ጥያቄ የቀረበለት ሮዳሚን የትግረኛ ቅላጼውን ጨምሮ እንዲህ ሲል መለሰ። ዋ፣ እኔ እንጃ፣ ከአብይ ጋር ተመካክሮ ነው መሰለኝ በማለት አበቃን። ቸር ያሰማን።